الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ኢንሻአላህ ያው ትናንትና በጀመርነው فالاسم يعرف بالخفض والتنوين ብለን ያው የስምን መገለጫዎችና ስም ከሌሎች፣ ምክንያቱም ከላም የሚሰበሰበውና የሚመሰረተው ከሶስት ነጥቦች ስለሆነ፣ ከሶስቱ ስለሆነ፣ ከስም፣ ከፊዕል፣ ከሐርፍ ስለሆነ እነዚህን ደግሞ ለየብቻ ለይቼ ማወቅ እፈልጋለሁ የሚል ነገር ያው እንደተነሳ ተደርጎ الفصيحة ብለን فالاسم ስም يعرف بالخفض በጀር ይታወቃል፣ በመጀረር ይታወቃል። والتنوين እንዲሁም ተንዊንም በማስተናገዱ ይታወቃል። እንዲሁም ودخول الألف واللام አልን በመቀበልም ይታወቃል። وحروف الخفض እንዲሁም ጀር የሚያደርጉና ኸፍድ የሚያደርጉ ፊደሎችን ቃሎችን እነሱንም በመቀበሉ ምልክት ይሆኑታል ስም ነው። ይሄ حروف الخفض የሚባሉት من وإلى وعن وعلى وفي ورب والباء والكاف واللام እነዚህን በመቀበል ይታወቃል። እንዲሁም وحروف الخفض በ حروف الخفض ም ይታወቃል ትላላችሁ በአንድ ላይ ያዛችሁ። ወይሄ حروف الخفض የሚባሉት ደግሞ الواو والباء والتاء እነዚህ ናቸው። حروف القسم፣ حروف القسم የሚባሉት የመማያ ፊደሎች ማለት ነው። እነዚህ ሶስቱ ናቸው። እነዚህን ሶስቱንም በመቀበል ይታወቃል ማለት ነው። ይሄንን ያዙና ወደ ትንታኔው እንግባ ኢንሻአላህ። فالاسم ስም يعرف بالخفض ይሄ بتعبير በእነማን አገላለጽ ነው? بالخفض بتعبير الكوفيين እንደ ኩፍዮች አገላለጽ ያው በ خفض ይታወቃል። والجر በጀር ይታወቃል። هذا بتعبير البصريين ነው። በ خفض በጀር ይታወቃል። መጅሩር ከሆነ ስም ነው፣ በቃ ስም ነው። ጀሩ የሚመጣው የሚጀረርበት ነገር ምናልባትም በ حروف الجار ም ገብቶበት ይሁን፣ በኢዳፋም ይሁን፣ በተብዕያም ነዕት ሆነም ይሁን፣ እኛ በበደልነትም ይሁን፣ በተውኪድም ይሁን ብቻ መጅሩር ከሆነ አንድ ስም ስም ነው። በቃ አንድ ቃል መጅሩር ከሆነ ስም ነው፣ ስም ነው። መጅሩር የሆነው حرف الجر ገብቶበትም ይሁን፣ ሙዳፊ ላይ ሆኖም ይሁን፣ በተብዕያም ይሁን መጅሩር የሆነ ሁሉ ምንድነው ማለት ነው? ስም ነው። የስም መገለጫ ነው መጅሩርነት። መጅሩርነት ብዙ ጊዜ عبارة عن الكسرة يحدثها العامل ነው። ምንድነው ጀር ከተባለ الجر عبارة عن كسرة يحدثها العامل أو ما ناب عنها ያው ከእንትን ከስረቱን ብለህ ማለት ነው። أو ما ناب عنها عبارة عن كسرة ከስራ የሚገልጸው ነገር ነው። ከስራ የሚተካው ነገር ነው። وما ناب عنها ከስራንም ተክቶ መግለጫ ሆኖ የመጣ ነው። يحدثها العامل ዓሚል የሚያመጣት የሆነ ከኋላ የሆነ ነገር ገብቶባት حرف الجر ም ይሁን ሙዳፍም ይሁን በተብዕያነትም ይሁን ብቻ ከኋላ ዓሚል ገብቶበት እንትን ያው መጅሩር ያደረገው ማለት ነው። እና ከስራም ትሆናለች መገለጫ፣ ሌላም ሊሆን ይችላል መገለጫው። ያ መጅሩርነት ከመጣበት አንድ ቃል ስም ነው ማለት ነው። ስም ነው። ይሄ ልዩ የሱ መገለጫ ነው፣ የስም መገለጫ ነው። ለምን ሲሉ አስሉን ስንመለከተው አልመጅሩሩ ይላሉ ሙኽበሩን አንሁ ነው የሚሉት። መጅሩር ማለት ሙኽበር አንሁ ስለሱ የሚዘገብለት ማለት ነው። መጅሩር እንትን መጅሩር ቢህ ማለት መጅሩር የሆነ ነገር የሚጀረር ነገር ኢለት ነው እየነገርኳቸው ያለው፣ ስሙኝ በደንብ። መጅሩርነት የስምነት መገለጫ ነው፣ የስምነት መለያ ነው አልን አይደል? ምልክነት መጅሩርነት ነው። መጅሩር ማለት ምን ማለት ነው? መጅሩር ማለት ምን ማለት? ጀር ማለት ምን ማለት ነው? በጀር ይታወቃል አልን። በጀር ይታወቃል ማለት መጅሩር ነው ማለት ነው። ምንድነው ጀር ማለት? عبارة عن كسرة። እሺ ከስራ ማለት ነው። وما ناب عنها ያው እሷንም ተክቶ ከስራንም ተክቶ ይመጣ። ፈትህም እኮ علامة الجر ሆኖ ሊመጣ ይችላል። في إبراهيم ያለውን ይመስል ብያቸዋለሁ አይደል? إلى إبراهيم እሺ፣ በምን አማካኝነት የሚመጣ ከስር ነው? يحدثها العامل፣ ዓሚል ከኋላ ዓሚል መጥቶባት። ዓሚል ለምሳሌ إلى إبراهيم ብል ኢብራሂመ ያለችዋን ፈትህ እንድትመጣ ያደረገችዋ ማናት? ዓሚሏ إلى ናት። في المسجد ያልክ መስጂድ ስትል ዳሉ ከስር ነው። ይቺ ከስር እንድትፈጠር ከኋላ ሰራተኛ አለ ዓሚል ማን ነው? في ይቺ ገብታ ነው። ስለዚህ يحدثها العامل ማለት ይሄ ነው። እና መጅሩር ከሆነ ጀር ከገባበት ባይሆን ያ ጀር ያልነው عبارة عن كسرة ነው። በከስራ ይገለጻል። ከስራንም ተክቶ የሚመጣ በዛም ይገለጻል። ይሄ ካለበት ያ ቃል ስም ነው የሚለውን ውሳኔ እንሰጠዋለን። እሺ፣ ጀር የገባበት ስም እንዲሆን ምን አስገደደ? ጀር ገባበት፣ ጀር ስለገባበት ወይንም ደግሞ ጀር መጅሩር ስለሆነ ስም ነው አለ። ምንድን ነው ይሄን ያስገደደው? አአ መጅሩር እኮ ማለት ትላለህ مخبر عنه ነው። مخبر عنه ደግሞ አይሆንም ስም እንጂ። ተግባባን? ስም እንጂ مخبر عنه ሌላ ነገር አይሆንም። ስለሱ የሚዘገብለት የሚነገርለት ማን ነው? ስም ነው። በቃ ስም ነው። ስለዚህ ስም ብለን ውሳኔ የሰጠነው ለዚህ ነው። በጀር ስም የሚባለውን ምልክት አድርገን የተጠቀምነው። يعرف بالخفض ይህንን አስምሩና አለፉ። ትናንትናም የተወሰነ ተናግሬያለሁ። والتنوين በተንዊንም ይታወቃል። በተንዊንም ይታወቃል። ተንዊንን በማስተናገድ ምናልባትም አሁን ሁሉም ስም አይደለም ተንዊንን የሚያስተናግደው። አሁንም ራሱ ተንዊን የማይቀበል አለ። ገይረ ሙንሰሪፎችን ይመስል ኢብራሂም ያልሆነ ኢብራሂመን ኢብራሂሙን ኢብራሂሚን አትልም። እነ ሙሐመድ እነ ዘይድ ይቀበላሉ፣ እነ አምር ይቀበላሉ። እነ ኢብራሂም፣ እነ ኢስሐቅ፣ እነ እስማዒል፣ እነ መሳጅድ፣ እነ መሳቢሕ እነዚህ አይቀበሉም። صيغة منتهى الجموع ወይንም ደግሞ ሌላ እንትን የሆኑት ማለት ነው። እነዚህ غير منصرف የሆኑት ተንዊንን አያስተናግዱም። ተንዊንን ስለማያስተናግዱ ስም አይደሉም አትልም። ተንዊን ምልክት የሚሆንለት አለ፣ ከስር ምልክት የሚሆንበት አለ። ምልክቶቹ ሁሉ ተጠራቅመው ሳይሆን ከምልክቶቹ አንዱን ከያዘ ስም ነው ብለህ ትወስናለህ። ሌሎቹንም ባያስተናግድ የግድ የስም ምልክት የተባሉት ሁሉ አንድ ስም ላይ ይገኝ ብለህ እንዳታስብ። ስለዚህ والتنوين በተንዊን የሚታወቃል ስም። አዎ፣ ተንዊን በማስተናገድ ዘይዱን፣ ዘይዳን፣ ዘይድን ተንዊኑ በከስራም ይሁን ከስረተይንም ይሁን ፈትሐተይንም ይሁን ضመተይንም ይሁን እነዚህን ካስተናገደ فهو اسم ስም ነው፣ ስም ነው። በዚህም ይታወቃል፣ በተንዊንም ይታወቃል። የተንዊንን አይነት ተናግሬያለሁ። እስም ላይ ተጽዕኖ ያላቸው ስንት ተንዊኖች ናቸው? አራት ተንዊኖች። ምን ምን? ተንዊነ ተንኪር፣ ተንዊን ሙቃበላ፣ ተንዊን العوض፣ ተንዊነ ተምኪን። ተንዊነ ተምኪን፣ ተንዊነ ተምኪን ምንድን ነው መሐመድ? غير منصرف ለሆነ ነው ሙንሰሪፍ ለሆነ ነው? ሙንሰሪፍ ማለት ምንድን ነው? ተንዊን የሚያስተናግድ ማለት ነው ሙንሰሪፍ ማለት። ስለዚህ የምን ምልክት ነው ማለት ነው ተንዊነ ተምኪን? የሙንሰሪፍነት ምልክት ነው። ተንዊንን ያስተናግድ ያለ ይሄ ስም ማለት ነው። غير منصرف ስትባል እኮ ተንዊን የማያስተናግድ ማለት ነው። ተግባባን አይደል? እሺ፣ ተንዊነ ተምኪንን ነገራችሁኝ። ተንዊነ ተንኪር ማለት ሳ ምንድን ነው? ተንዊነ ተንኪር ምን ማለት ነው? ተንዊነ ተንኪር አንድ መብንይ ስም ላይ መብንይ የሆነ ስም ላይ የምትገባ ተንዊን ናት። ምን ፈልገንባት? መብንዩ ነገር እነ ሲበወይህ፣ እነ ሶህ፣ እነ ኤህ፣ መህ ያለውን ይመስል እነዚህ ነዛውን ነኪራ ነው። እነዚህ ላይ የሚገባ ተንዊን ነው ልትሉኝ ነው። ምን ጥቅም አለው? ተንዊኑ ከገባ ምን ማዕና ይሰጠናል? ለምሳሌ መሂን ሲበወይህን አልኩኝ፣ ባለበኪን አልኩኝ። ተንዊን ሲሆን ምንድን ማዕና ይሰጣል? ማንኛውም ሲበወይህ መሂን ብለህ ምንድን ነው? ታው ሁሉንም ነገር ታው። ሶሂን ከሁሉም ነገር ዝም በል። ሶሂ ከዚህ ነገር ዝም በል። መሂ መህ ሲበወይህ የሚታወቀው ሲበወይህ ተንኪሯ ምንን ትሰጣለች ማለት ነው? ማንኛውም የሚለውን ታመጣና ተንዊነ ተንኪር ጎበዞች። ስለዚህ ስትጠየቁ ምንድነው ተንዊነ ተንኪር የሚባለው? መብንይ የሆነ ስም ላይ ገብቶ ተንዊን ሲሆን ብዙ ዓም የሆነ ማዕና እንዲሰጠን የሚያደርግ ነው። በአማርኛ ያዙት። እሺ፣ ተንዊነ ሙቃበላስ ምን ላይ የሚገባ ነው? ተንዊነ ሙቃበላ ሴቶች ላይ የሚገባ ነው።
ጀምዕ ሙአነስ ሳሊም ላይ የሚገባ ነው። እሺ ጀምዕ ሙአነስ ሳሊም ላይ የሚገባ ለምን ሙቃበላ ተባለ? ማዶ ለማዶ የሚቅጣጭ ስለሆነ ከምን ጋር ሙዘከር ሳሊም ላይ ያለው ምን ያለውን ይመስል እስኪ ንገሩኝ። ሙስሊማቱን ስንል ያለችዋ ተንዊን ከማኑን ጋር ሙቃበላ ትሆናለች? ሙስሊሙነ ስንላለችዋ ጋር ማለት ነው። እሺ ተንዊን العوض ማለት ምንድን ነው? እንዳትረሱት፣ የምጠይቃችሁ እንዳትረሱ። ተንዊን العوض ማለት ምንድን ነው? ጁምላን ተክቶ የሚመጣ ወይም ደግሞ ይሄን ብቻ አይደለም የተናገርኩት፣ የውመኢዚን ብቻ ልትነግረኝ ነው። ሰዓተ ኢዚን፣ የውመኢዚን፣ ወቅተ ኢዚን፣ ሰዓተ ኢዚን ጁምላን ተክቶ የሚመጣ የምትመጣ ናት። ጁምላ ከኋላ ብዙ አረፍተ ነገር አልፏል። እንግዲህ ነገሩ ጉዳዩ ወቅተ ኢዚን በዛን ሰዓት ትላለህ። ያ ነገር ያስካሁን ያወራ ነው በሚከሰትበት ጊዜ በሚከሰትበት ወቅት የምንለው ነገር ነው። አረፍተ ነገሩን ከመድገም በተንዊን አሳጥረነዋል። ይቺ አንድ መስመር አያሌ ነገር ትይዛለች ማለት ነው። አንድ ይቺ አንድ ጫር የምታደርጋት ነገር። እሺ ወይም ደግሞ عوض عن المحذوفات። አዎ ጎበዝ ጀዛከላህ። ስለ መሕዙፋት ምንን ይመስል ጀዋሪን ገዋሽን ብዬ ነግሬያቸዋለሁ አይደል? ጀዋሪዩ ነበር استثقلت الضمة على الياء ተብሎ ዶማው ተጣለ። እንደገና ያዋን በተኽፊፍ ጣልናት። ሁለት ነገር ወድቋል። ዶምም ጥለናል፣ ያእም ጥለናል። ራዋ ላይ ከስራ እንስጣት ተባለ። ለምን? ለወደቀችዋ ዶማና ለወደቀችዋ ያ ቅያሬ عوض ይባላል። እንደዚህ አይነቱ عوض عن المحذوفات ይባላል። عوض عن الجملة ም ይባላል። عن الجمل ም عن الجملة እኮ አንድ አረፍተ ነገር ብቻ አይደለም እኮ። አንድ ገጽ ጽፈህ وقتئذ ብትለው ይህ ከኋላ የተናገርነው ሁሉ በሚከሰትበት ሰዓት ነው አይደል የሚሆነው? በዛም ታደርገዋለች። ጁመልም ይሄ የጁመልም ምትክ ትሆናለች። በቃ ይህንን ያውቀናል። ያው በዚህ ላይ መሄድ ነው። ይሄ ሌላ ምልክት ነው። ሌላ ምልክት የስምነት ምልክት ሌላ ودخول الألف واللام አል በመግባትም ይታወቃል። دخول الألف واللام አል ያለው ነው። ምን አይ የሚመጣበት ቦታ ቦታ አለው። እዚህ አይደለም። አሁን ይሄ ተኑን እንዴት ተኑን ሆነች ይጠየቃል። ጥያቄ ያስነሳል ነው። ገዋሽንና ጀዋሪን የሚለው እንዴት ተንዊን እንዴት ትመጣለች ስትባል፣ ምክንያቱም ብትቀረው ኖሮ ጀዋሪዩ ገዋሽዩ ነው የሚሆነው፣ አይነወንም። ፈዋዒሉ ስለሆነ አይነወንም። ስለማይነወን ይቺ ተንዊን ከየት አባቷ መጣች ጥያቄ ትጠየቃለህ። ተንዊንማ ለምሳሌ አሁን ቃዲን ያለውም እንደዚሁ ይደረጋል። ቃዲን ያለው ዳዒን የምትለው እንደዚሁ ናቸው። እነዚህ ሁሉ ግን የዛንኛው ተንዊን ከየት መጣች ትጠይቃለህ። ተንዊኗማ ይቺ ሀዝፍ ስለተጠቀምን ያንን ተክታ ነው የመጣችው ብለህ ትናገራለህ። ተኑነት ተምኪን ተኑነል አይወት ትባላለች። ምክንያቱም እንትን እኮ አይነወንም እኮ ገዋሽዩ ስትል። ስለዚህ ገዋሽዩ استثقلت الضمة على الياء فحذفت ብለህ ነው ያዋን በተኽፊፍ ጣልካት። ከዛም በኋላ ተኑን አንሰጠህ። ተኑን ቅያሬ ናት። ከየት አምጥተህ ነው? ስለጣልኩኝ። ምን ስለጣልክ? ዶማን ጥያለሁ። ሌላስ? ያ ጥያለሁ። ስለዚህ ምን አደረግ? ይኸው ካሳ ዒወድህን ሰጠሁኝ ቅያሬ ከስር ተባባናል። ምናልባትም እነ ቃዲ ላይ ያለውን አሁን ያደርጉታል ከተንዊን العوض። ነገር ግን ካየነው መጀመሪያ ያለች ተንዊን ናት። ቃዲዩን ነበር አስሉ ቃዲዩን ነበር ቃዲዩን ነበር። استثقلت الضمة على الياء فحذفت ያው ላይ ያለችዋን ዶም ትጥላታለህ። فالتقى ساكنان الياء المسلوب ضمها والتنوين ይገናኛሉ። ያዋን ትጥላለህ፣ ተንዊኗን ለዷዷ ትሰጣለህ። ቃዲን ነው። ተንዊን መጀመሪያው ላይ ነበረች ቃዲን ላይ። ገዋሽዩ ላይ ገዋሽን ስትል ግን ተንዊን አልነበረውም። ለማንኛውም አሁን ይሄ ይቺ ተንዊን العوض ይባላል። ሐዝፍ ስላደረክበት ምትክ የምትሰጠው ማለት ይሄም የስም ምልክት ነው። የስም ምልክት ነው። ፊዕል ላይ አይመጣም፣ መስተዋድድ ሐርፍ ላይ አይመጣም። ተግባባን አይደል? ይህን ያዙልኝ። ودخول الألف واللام አሁንም يعرف الاسم بالخفض والتنوين እንዳልክ ሁሉ ودخول الألف واللام አልን በማስተናገድ ይታወቃል። አል የሚቀበል ከሆነ ስም ነው። አልን የሚያስተናግድልህ ከሆነ ስም ነው። ተግባባን አይደል? አል ሙዓሪፋዋም ትሁን እስምያዋም ትሁን ሐርፍያዋ፣ እስምያዋ የቷ ናት? اسم الفاعل ና اسم المفعول ላይ የምትገባው አይደል እንዴ?
አሉ እንትን አሉል እስምያና አሉል ሐርፍያስ ዛኢዳና ገይር ሙዓሪፋ አይደል? ዛኢዳዋን ብትሆን ያው ናት። ዛኢዳዋን ብትሆን አልዓባስ አልሐሪስ ስንል ያለችዋ ዛኢዳ ናት። እዚህም ላይ ያለችው ብትሆን አል አባስ ስም ስለሆነ ነው የገባችው። ምናልባትም ተዕሪፍ ባትሰጥህም በማዕና እሷ ከገባችበት ሙዓሪፋም ትሁን ገይረ ሙዓሪፋም ትሁን ዛኢዳ ያልናት ማለት ነው። እስምያዋም ትሁን ሐርፍያዋም ትሁን ሁሉንም የሚያካትት ነው። አል ከገባችበት ስም ነው። አልዋ አል እዚህ ላይ እኮ ያለችው አይቺ አል እኮ ሙዓሪፋ አትሁን ዛኢዳ ትሁን እኛ ምን አገባን? አልዓባስ አልሐሪስ እንዳለው እስምያም ትሁን እኛ ምን አገባን? እስምያ የቶ አሉል እስምያ አዳሪብና አልመድሩብ ስንል ያለችው አል እሷም ያው ናት። እሷ የገባችበት ስም መሆኑ ማረጋገጫ ነው። አል የገባበት ሁሉ በቃ ስም ነው። ይሄ በዛ አይነት መልክ አለ ማለት ነው። አል የገባችበት ምን ይሆናል ማለት ነው? እ እ ባይሆን አል ሌላም አይነት አለች። አል بمعنى أم የምትመጣበት ጊዜ አለ። أم ሆና ትመጣለች። في لغة طيء ማለት ነው። ጠይኦች እዚህ ይናገራሉ። ليس من البر صيام في سفر ይህ አለ። አሁን ሐዲስ አለ አይደል? በ لغة طيء ምን ትለዋለህ? አልአሎችን ትቀይርና ليس من البر الصيام في السفر ነው። السفر البر የምትለዋን አልአሏን ም أم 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 ቀይሯል። ከዛ አያይዘው ليس من البر صيام في سفر ይሄ ማለት ነው። ليس من البر صيام في سفر ም ያለው ሁሉ ከየት የመጣ ነው? የአል ምትክ ናቸው። ስለዚህ አል في لغة طيء ምን ሆና ትመጣለች? أم የምትሆንበት ጊዜ አለ። ያው ናት። አልን ተክታ ነው የመጣችው። ليس من البر صيام في سفر አልኩ። في سفر ማለት في السفر ማለት ነው። السفر ሰፈር ያለው ስም ነው። ለምን አል ገብታበታለችና፣ ወይም ደግሞ أم في لغة طيء ገብታበታለችና በቃ ስም ነው። ተግባባን? ليس من بر ማለት من بر البر ማለት እኮ ነው። አል ገብቶበታል። ይሄም ስም ነው፣ ስም ነው። አል ገብቶበታል في لغة طيء እች ትመጣለች። ባይሆን አል بمعنى هل ሁና የምትመጣበት አለ። ይሄም እንደዚሁ በአንዳንድ የሉጋ ሰዎች ይጠቀሙባታል። ቁጥሩ የሚባለው አዎ አለች ብሎ በዚህ ያመጣል። ግን እንደዚህ በጣም ቀላል ናት። هل فعلت ማለት هل فعلت ማለት بمعنى هل ሁና ትመጣለች። هل فعلت ካለ ሰውየው አል فعلت የሚለው ምንድን ነው? Verb እኮ ነው አይደል? እሷ verb ም ላይ ትገባለች፣ ፊዕልም ላይ ትገባለች። ይቺ አል ያቺ የስም አል አይደለችም። ይቺ بمعنى هل የሆነችው ናት። هل فعلت አለ هل فعلت ማለት ነው። አል ገብታለችና فعلت የሚለው ስም ነው ብለህ እንዳትወስን። ይቺ ሉጋ አለች። ባይሆን ይቺ ሉጋ نادر እንዲያውም أندر ነው ብለህ የምትናገረው በጣም በጣም አነሳ ነው። በጣም ማለት ነው። ودخول الألف واللام በሌላ ገለጻ ودخول ال ይልሃል። ودخول ال አልን በመግባት አንድ ቃል ስም መሆኑን ታረጋግጣለህ። አልን በማስተናገዱ አልን ለምሳሌ الغلام፣ الفرس፣ البيت፣ الرجل፣ الرسول፣ الرحمن፣ الرحيم። አል እኮ የምንላት አሉ ሸምስያና አሉል ቀመርያ የምትባል አለች አይደል? ሁሉንም የሚያካትተልህ አሉ ሸምስያም አሉል ቀመርያ ሁሉም ጋር ማለት ነው። ሁሉንም ሞክረው እንደዝም ብለህ الرحمن፣ الرحيم፣ الجبار፣ العظيم የምትለው الغلام፣ الباب፣ البيت፣ المسجد አል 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 የገባበት ሁሉ ምንድን ነው የሚሆነው ማለት ነው? ስም ነው። ለምሳሌ دخل محمد في هذا البيت አልኩኝ። بيت ያለው ስም ነው ስም አይደለም? ነው። ለምን? لدخول ال فيه አል ስለገባበት ትነግረኛለህ ማለት ነው። ودخول الألف واللام ይህንን በዚህ ያዙልኝ። አል የገባበት ለምንድን ነው እንትን ስም የሆነው? አሃ አል እኮ ተዕሪፍ ያስፈልጋል። አል ማለት ሙዓሪፍ ነው። ተዕሪፍ ደግሞ የሚያስፈልገው ማን ነው? ስም ነው። Verb ምን ተዕሪፍ ያስፈልገዋል? እከሌ ያደረገው አላደረገው ፋዒሉን ሙስነዲ ላይ አድርገህ ስታመጣ ይታወቃል። እሱ ضرب የሚባለው መምታት የሚባለው ነገር ባለቤቱን ስትናገርለት ነው የሚታወቀው። በኢስናድ ነው የሚታወቀው፣ ስታስደግፈው ነው። هذا ضرب زيد ትላለህ። هذا عمل فلان ትለዋለህ። هذا عمل አይደለም عمل ስራ የሚለው ወደ ሰውየው ወደ ባለቤቱ ስታስጠጋው ይታወቃል። ይሄ ግን ስም የሚባለው ያንኛው የግድ ለምን አድራጊ ያለው ድርጊት፣ شخص ግለሰብ ግን ሌላ የሚያስተዋውቀው ይፈልጋል። ምን በ ال ታስተዋውቀዋለህ፣ በ ال ታስተዋውቀዋለህ። ስለዚህ تعريف የሚያስፈልገው ለማን ነው ማለት ነው? ለስም ነው تعريف የሚያስፈልገው። ስለዚህ ال የማን ምልክት ናት? የስም ምልክት ናት። በቃ ይሄንን ትይዛላችሁ፣ ይሄንን ትይዛላችሁ። ቀላል ነገር ነው። ብዙ خلاف አለ፣ ወደፊት ትቀሩታላችሁ። አዋ ብቻ ናት የምታዓርፈው፣ ላሟ አይደለችም። ላሟ ብቻ ናት የምታዓርፈው እንደነ ሙበሪድን ይመስል አዋ ድንገ አብራ መጥታ ነው። ال በአንድ ላይ ነው የምታዓርፈው። እናመጣለን። ለምን ፈትሐ ሆነች? እንትና همزة الوصل ነው የምትሆነው። ስለዚህ ለምን ፈትሐ ሆነች? እነዚህ አይነት ነጥቦች ወደፊት ይነሳሉ። አሁን ላይ አሁን ሙዓሪፋ መሆኗን ይዛችሁልኛል። ስለዚህ فالاسم يعرف በምን? بالخفض والتنوين ودخول الألف واللام እና አራተኛ وحروف الخفض حروف الخفض ኦችን በማስተናገድ፣ ጀር የሚያደርጉ حروف الخفض ኦችን በማስተናገድ። حروف الخفض የገባበት ሁሉ ምንድነው የሚባለው? ስም ነው። حروف الخفض حرف الخفض እንደው حرف من حروف الخفض አንድ ቃል ላይ ከገባ ይሄ ቃል ስም ነው ብለህ ትወስንበታለህ። حروف الخفض ኦች እነማን ናቸው? ለውቃቸዋ። وهي من፣ من ናት አንዷ። من ከገባችበት አሁን من المسجد፣ من البيت፣ من محمد፣ من كذا ብለህ ትናገራለህ። من ብለህ የምትለጥፍበት ጎኑ የምታስቀምጥበት ነገር ምንድን ነው? ስም ነው። በቃ من ገብታበታለች። حروف الخفض ኦችን ማስተናገድ። حروف الخفض ኦች ወደ 21 ያደርጓቸዋል፣ 20ም ያደርጓቸዋል። እዚህ ግን 11 ምናምን ነገር ብቻ ነው የጠቀሰው። 11 ብቻ ነው የተጠቀሰላችሁ። ወደ 21 አካባቢ ነው። 10ሩን አላመጣቸውም። ለውላን ጨምሮ 10 አላመጣም። እነዚህኞቹ ግን እዚህ መጥተዋል። አስሮቹ ምንድናቸው? خلا፣ እነዚህ አሁን አሉት ላይ ስደምሯቸው خلا፣ حاشا፣ عدا፣ مذ፣ منذ፣ كي፣ متى፣ حتى፣ لولا፣ لعل እነዚህ ይደመራል። እነዚህ 21ዱ حروف الخفض ኦች ናቸው። የገቡበትን የሚኸፍዱ ናቸው። ምናልባትም ደግሞ ሶስቱ شاذ ናቸው። በሻዝነት ነው የመጡት። ምናልባትም እዚህ ውስጥ ባላለፋችሁም ችግር የለም። 21 حروف الخفض ኦች አሉ። ወይንም ደግሞ እንደ بعض النحاة 20 ለውላን ትተዋል። 20 حروف الخفض ኦች አሉ። ከ20 ውስጥ باب حروف الخفض ብሎ አጀሩማ መጨረሻ ላይ ስለሚመጣ አሁን እዚህ የተሰጣችሁን ለምልክት ያክል እነሱን ብቻ ያዙልኝ በደንብ። ተግባብተናል አይደል? እነሱን ያዙልኝ። እነዚህ ስንት ናቸው? 11 ተጠቅሰዋል። حروف الخفض ኦች ናቸው። እነዚህ የገቡበት ስም ነው። ስለዚህ ትላላችሁ ከኋላ በ خفض ይታወቃል፣ በ تنوين ይታወቃል፣ ال በመግባት ይታወቃል፣ በ حروف الخفض ኦች ይታወቃል። እነዚህ ሁሉንም መቀበል አለበት እንዴ? አአ ባይቀበልም አንዱን ከተቀበለ በቃ አንዱን ከተቀበለ በቂ ነው። من ን ተቀበለ። ለምሳሌ አሁን من كذا إلى كذا ትላለህ። من هذا ብለትና هذا اسم الإشارة ነው። ተንዊንን አያስተናግድልህም። خفض كسرة የሚባለውን ነገር አያስተናግድልህም። ال ብለህ ላይመጣ ይችላል። من هذا አሁን በ من አወቅህ። ይሄን ነገር አሁን በ من አወቅከው ማለት ነው። በ من አወቅከው። من حروف الخفض ኦች የሚባሉ እነዚህ ናቸው። ለምን የሚገቡበትን ነገር ይጀርራሉና ነው። ለምሳሌ من المسجد الحرام إلى المسجد الأقصى ብለህ ስትናገር ማለት ነው። من በዚህ ትመጣለች። من በጠበብ ባለ መልኩ ወደ ሰባት ማዕናዎች ትርጉሞች አሏት። ወደ ሰባት ማዕናዎች አሏት። ከሰባቱ ማዕና ጠበብ ያለውን ልንገራችሁ። ወደ ሰባት ማዕና አላት። አንደኛ ለ تبعيض ትሆናለች። من ም ብቻ ነው የምነግራችሁ። በ حروف الخفض ኦች ይታወቃል አለ አይደል? من አንዷ حرف الخفض ናት አለ። ምን ማለት ነው من ካልከኝ፣ من እገባችበት ላይ የምትሰጠው ማዕና አንደኛ تبعيض ትሰጥሃለች። أكلت من الرغيف ስትል ከዳቦው ላይ በላሁለት አለ። من الرغيف ዳቦውን በላሁት አይደለም ያልከው፣ من الرغيف ከዳቦ በላሁለት ቀንሰህ ነው ማለት ነው። تبعيض ማለት ይሄ ነው። حتى تنفقوا مما تحبون ከምትወዱት እስከምትሰጡ ድረስ። ተመልከቱ፣ ተፍሲር ላይ ስንቀራ مما تبعيض ነው፣ من بيانية ናት እያልን እኮ እንነጋገር ነበር። بيانية ከሆነች بيان الجنس ከሆነች ከሁሉም ሊሆን ይችላል። من ለ تبعيض ከሆነች ይህም ማዕና ያስይዛል። ለበያንያው ይሄ ሐዲት አለን፣ ለተብዒዱ ይሄ ሐዲት አለን እያልን ራሱ ተነጋግረናል። አስታውሳለሁ። ይሄን من አሁን ለምን ትሆነናለች? من ለምን ትሆናለች? للتبعيض አንድ ያዙልኝ፣ ለ تبعيض ትሆናለች ከፍሎ ለማለት أكلت من الرغيف። لبيان الجنس ም ትሆናለች ሁኔታውን ለመግለጽ። እንዴት? من أساور من ذهب أساور አለ በአምባር ከምን ከብር ከወርቅ ይሆናል። من أساور አልክና من ذهب፣ من ذهب ያ أساور من ذهب የሆነ ማለት ነው። ይኸው خاتم من حديد ትላለህ። ከብረት የሆነ ቀለበት እየገለጽከው እኮ ነው። من ያለችዋ ምንድናት ከተባልክ بيانية ናት። هذا خاتم من ذهب አልክና ገለጽከው። من ذهب هذا خاتم ይህ ቀለበት ነው። من ذهب ከወርቅ የሆነ ገለጽከው። تبعيض አይደለም እዚህ ላይ እየገለጽክ ነው። ቀለበቱ ከምን እንደተሰራ من ለበያንም ትሆናለች የሚለው ይሄን ያስይዝልሃል። ስንት ነገርኳችሁ? ስንት معنى? አጠር አድርጌ ነው የምናገረው። ስንት? ሁለት። ለ ابتدائية ትሆናለች። እንደውም ዋናነቷ ይሄ ነው። የ حروف الجر ኦች እናት ናት። ለዚህም ነው وحروف الخفض من ብሎ ነው የሚጀምርልህ የትኛውም ኪታብ ላይ። ዋና ናት። أم الباب ትባላለች። ዋና ናት። እንደገና ማዕናዋ አረፍተ ነገር ውስጥ ስትያዝ ስትገባ መስተዋድነቷ መነሻ የሚል ማዕናም ይሰጣል። تبعيض معنى እንደሰጠች ሁሉ بيان لبيان الجنس እንደሆነች ሁሉ للابتدائية ም ትሆናል። ለመጀመሪያ ይሄ ነው። አሁን ቶፈቱ ሰንያ ምን ስትቀሩ ይችን ብቻ ነው የሚነግራቸው አለፍ ብሎ تكون للابتدائية ትሆናለች። ለምሳሌ من المسجد الحرام إلى المسجد الأقصى አለ። من المسجد الحرام ከመስጂድ አልሐራም ተነስቶ ማለት መነሻ ሆነ። من البيت إلى المسجد ተዘርግቷል። من هنا إلى هناك ትላለህ። ከዚህ እስከዛ ስትል ከዚህ ብለህ ከ ብለህ የተነሳባት ምንድናት? من። ለምን ጠቀመች አሁን? ለ ابتدائية፣ ለ ابتدائية ابتدائية المكانية ለቦታ መጀመሪያነት ነው አሁን የነገርኳቸው። من المسجد الحرام إلى المسجد الأقصى ለቦታ ነው። ለዘመንም መጀመሪያ ትሆናለች። من شهر رمضان إلى رجب ከረመዳን ጀምሮ እስከ ረጀብ ድረስ ይቀጥላል ቂራአቱ ብለህ ብትናገር አሁን من شهر رمضان አለ የጊዜ መነሻ ነው። እዚህ ላይ ደግሞ የጊዜ መነሻ የቦታ መነሻ ለ ابتدائية ትሆናለች። ይዛችሁልኛል ይሄንን። ለበደልም ትሆናለች። ይገርማችኋል። من አዎ ለበደል ትሆናለች። በደል ማለት ምንድን ነው? ለልውጫ። እንዴት? أرضيتم بالحياة الدنيا من الآخرة የዱንያን ህይወት መረጣችሁን? من الآخرة بدل الآخرة ስለ አኺራ ቅያሬ። አሁን ለዚህም ትሆናለች። ይኸው بمعنى البدل መጣች። እዚህም ላይ ተግባባን አይደል? ظرفية ሁና ትመጣለች። ظرفية ማለት بمعنى في፣ في የሚል معنى ይዛ ትመጣለች። ማን? من። ለምሳሌ ይኸው ماذا خلقوا من الأرض ይላል። في الأرض ማለት ነው። እምድር ውስጥ ምን ፈጠሩ? እስኪ ምንም ፈጠሩ ምን ውስጥ? من الأرض ማለት في الأرض እንደማለት ነው። ይኸው في ን ተክታ መጣለች። ይበቃችኋል። አሁን የነገርኳችሁ ሌላውን ሌላ ጊዜ ትቀራላችሁ። ለምን ለምን ነገርኳችሁ? من የምትጠቅመው ለ تبعيض ጎበዞች፣ لبيان الجنس ما شاء الله፣ للابتدائية الزمانية والمكانية ما شاء الله وللبدل ما شاء الله وللظرفية። እነዚህን ያዙና ሌላው ደግሞ ተቀጠላላችሁ። ይችን highlight ቶሎ ያዝ ያዝ አድርጓል፣ ይጠቅማችኋል። ፊት ለፊት ግንባር ላይ የሚመጣው ደግሞ እነዚህ ናቸው። من አብዛኛውን ጊዜ تبعيضية፣ ابتدائية፣ لبيان الجنس፣ ለ تنصيص ለነዚህ መምጣቷ ግንባር ቀደም ነው። ተፍሲር ላይ ሲመጣ أن من هنا للتنصيص ይልሃል። لتنصيص العموم ምንድን ነው ይሄ ሲመጣብህ ቀርተሃል። በቃ አሁን ትንሽም ቢሆን ይጀምርሃል። ይህንን በደንብ አድርጋችሁ ያዙ። ሚንን አየን። من ከ حروف الجر ናት። አሁን معنى ነው የነገርኳቸው አይደል እንዴ? معنى ነው የነገርኳችሁ፣ ግን معنى አይደለም እየፈለግን ያለ ነው። ምንድን ነው من የገባችበት ስም ነው የሚለውን check ማድረጊያ ነው። ለ testing system ነው ያመጣናት እየተጠቀምናት ለዛ ነው። ነገር ግን እግር መንገድም ማዕናዋንም እያወቅን ነው የምንሄደው አብረን። من የገባችበት ስም ነው ብለህ ትወስናለህ። ስም ነው። አዎ። ማዕናዋስ ምንድን ነው? ስም ከመሆኑ ጋር አብራው ስትመጣ እንደዚህ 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 معنى ትሆናለች ብለህም ትናገራለህ። ሁለት ነገር እኮ ነው እየተማርን ያለ ነው። ተግባባን አይደል? ሁለት ነገር ማዕናዋንም አገባቧን አይተን የምትሰጠዋን ትርጉም ሲደመር የገባችበት ስም ነው። ይህንን እያወቅን ያለው ሌላ وإلى إلى ም እንደዚሁ ምንድናት? إلى ም ራሷ ያው إلى የገባችበት ምንድነው ማለት ነው? ስም ነው። ስም ነው። የስም ምልክት الاسم يعرف بدخول حروف الخفض حروف الخفض ን በማስተናገድ ይታወቃል። وهي من وإلى إلى ም لمنتهى الغاية ትሆናለች ለመድረሻ ማለት ነው። إلى المسجد الأقصى، إلى المسجد الأقصى إلى كذا ትላለህ። إلى كذا ብለህ ትናገራለህ። ይህንንም ያዝልኝ። وعن በ عن ም ይታወቃል። عن ም አንዷ حرف الجر ናት። حرف الجر ናት። አዎ። ስለዚህ እሷ የገባችበት ስም ነው ማለት ነው። እንዴታ እሺ፣ ይህን አወቅኩ። እንግዲህ عن የገባችበት ሁሉ ስም ነው። አዎ ስም ነው። ይህን ካወቅኩ በኋላ እስኪ ማዕናዋን ንገረኝ። ማዕናዋ عن ወደ አራት ማዕናዎች አሏት። ግንባር ቀደም የሆኑ ማለት ነው። ሌላ ብዙ ትርጉም ከመኖሩ ጋር እፊት ለፊት ላይ የሚኖሩ አራት ትርጉሞች አሏት። አንደኛ مجاوزة የሚል ትጠቅምሃለች። ለማለፍ ማለት ነው። ከአንድ ነገር ተገንጥሎ ወደ ሌላ ነገር ለመሻገር። ለምሳሌ سرت عن البلد ትላለህ። سرت ተጓዝ፣ عن البلد ከሀገሩ ወጥቼ ሄድኩ ነው። ይኸው ግንጥል ብለህ ትሄዳለህ። ከሀገሩ ሹልክ ብለህ ትወጣለህ። مجاوزة ማለት ነው። عن ተግባባን። رميت السهم عن القوس ትላለህ። እንትኑን ቀስቱን ተኮስኩት ከምኑ ላይ ማለት ነው። እንትኗን ቀለኋን ተኮስኳት عن القوس ከሱ ላይ ግንጥል ብላ ሄደች፣ ሾልካ ሄደች። عن የምትባል ነገር مجاوزة ከዚህ ወደዛ። عن عائشة ትላለህ። ከአይሻ ወደኛ የመጣ ነገር አለ። مجاوزة ትጠቅመናለች። ተግባባን አይደል? عن ለምን ጠቀመችን? مجاوزة عن። ሁለተኛ ለእንትን ትጠቅማለች፣ ለበዕድያ ትጠቅማለች። طبقا عن طبق ከ حال በኋላ حال بعد حال ማለት ነው። ከሁኔታ በኋላ ሁኔታ በኋላ عن ያለችዋል። ይሄንን ጠቀመችን። ሌላ استعلائية ትሆናለች። يا الله ለ استعلائية ትሆናለች። عن ከላይ ለማለትም ይሆናል። ለምሳሌ فإنما يبخل عن نفسه ይላል። فإنما يبخل عن نفسه أي على نفسه ማለት ነው። በራሱ ላይ ነው የሚሰስተው። አንድ ሰው ቢሰስት የሚሰስተው على نفسه ማለት ነው። عن نفسه ነው ብሎ የመጣው እዚህ ቦታ ላይ ግን عن ከነፍሱ ብለህ مجاوزة አድርገህ ልፍስር ብትል አይሄድልህም። عن نفسه بعد نفسه ብለህ ብትሄድ አይሄድልህም። عن نفسه አሁን ዝም ብለህ ምንን ነው የሚያስረዳ? على نفسه በራሱ ላይ ነው ችግሩ ተመላሽ ነው የሚሰስተው በራሱ ላይ ነው ጉዳቱ በሱ ላይ ስለሆነ استعلائية ሆነም ትመጣለች። እነዚህን ያዝና ሸምድዳቸው። وعلى على ም እንደዚሁ حرف الجر ናት። حرف الجر ናት። አዎ። ስለዚህ على የገባችበትም ስም ነው ማለት ነው። እንዴታ በደንብ ስም ነው። ስም ነው። አዎ። ምክንያቱም يعرف الاسم بالخفض والتنوين ودخول الألف واللام ወይም ودخول ال በአንድ ላይ وحروف الخفض በእነሱም ይታወቃል። ወይሄ من وإلى وعن وعلى على ም የገባችበት ስም ነው። على የገባችበት ስም ነው። እስኪ ምን ማዕና አላት? ግንባር ቀደም ወደ ሶስት ማዕናዎችን ልንገርህ። ብዙ ማዕና ነው ያላት። ብዙ ማዕና ነው ያላት። አንደኛ استعلاء ን ተጠቁማለች። ፊት ለፊት ያለውን ነው የምነግራችሁ። استعلاء ን ተጠቁማለች። ምን የበላይ ማለት እንዴት? وعليها وعلى الفلك يحملون وعليها وعلى الفلك وعليها وعلى الفلك በእሷ ላይና በ فلك ላይ ስትል الرحمن على العرش استوى على استعلاء ን ተጠቁማለች። استوى علا وارتفع ነው። በ على ደግሞ تعدية በሚደረግበት ሰዓት استعلاء ነቱ ግልጽ ይሆናል እያልን አይደል የምንነጋገረው? ስትናገር استوى እኮ በ إلى አይደለም፣ استوى በ على ነው የተሻገረው። ይሄ ከሆነ ደግሞ በ على የተሻገረ ነገር استعلاء ነትን ይጠቁማል። ስለዚህ على الجبل ብትል ተራራው ላይ፣ على السطح ጣራው ላይ የሚልን ነገር استعلاء ያን ትጠቁማለች። ግንባር ቀደም ማዕናዋ ይሄ ነው። ዋና ማዕናዋ ይሄ ነው። የ عن ዋና ማዕናዋ የ عن ምንድነው? ዋና ማዕናዋ مجاوزة ነው። የ إلى ዋና ማዕናዋ ሌላ ቢኖርም ምንድነው ግንባር ቀደም ማዕናዋ? ለ انتهاء الغاية ነው። ለ غاية ለመድረሻ ነው። من ብዙ ማዕና ቢኖራትም ዋና ማዕናዋ ምንድን ነው? ابتدائية ነው። ይህንን ነው። እነዛኞቹም ቢኖሩም ማለት ነው። على አንደኛ استعلائية ሁና ትመጣለች። ሌላስ ظرفية ሁና ትመጣለች። ظرفية ው ውስጥ ለማለት ትሆናለች። على على ብሎ ውስጥ አለ። ኧረ በደንብ እስኪ ለምሳሌ ይኸው አለ على حين غفلة ይላል። على حين غفلة على حين غفلة في حين غفلة በዘነጉበት ሰዓት ውስጥ ማለት ነው። ላይ አይደለም፣ እዛ ውስጥ في ን ተክታ ነው የመጣችው። ለሙሰሐባም ትሆናለች። ለሙሰሐባ አዎ አብሮ የሚልን ትሰጣለች። على አብሮ የሚል ማዕና ታስተላልፋለች በደንብ። ለምሳሌ لذو مغفرة للناس إن ربك لذو مغفرة للناس على ظلمهم مع ظلمهم በዳይ ከመሆናቸው ጋር አላህ መሐሪ ነው። በዳይ በመሆናቸው ላይ ብለህ አይደለም የምትፈስረው። በዳይ በመሆናቸው ውስጥ አይደለም የምትለው። በዳይ ከመሆናቸው ጋር አላህ መሐሪ ነው። ጋ مع على ያለችዋ على ሁና ነው የመጣችው። የተግባባን ይመስለኛል። ይህችን ያዙልኝ። የማንን የነገርኳችሁ አሁን? ያ على ን። وفي በ في ም ይታወቃል ስም። في ያለችበትም ስም ነው። በደንብ ቁልጭ ያለ ስም ነው። في ከገባበት ስም ነው። في ያለችበት ሁሉ ስም ነው። في የገባችበት ስም ነው። في ደግሞ ምንድናት? في معنى ነው የምትጠይቀኝ ወይንስ ምንድን ነው? ምን የጠየቀኝ? የምትጠይቀኝ ምንድን ነው? معنى እንጂ አለበለዚያ እንትኗን እኮ حكم እኮ ተመለከተናል። وفي في ምንድናት? حرف الجر من حروف الجر አንዷ ናት። እሷ ያለችበት እሷ ከጎኑ የተቀመጠችበት ቃል ምንድን ነው? ስም ነው። ይሄ ነው ዋናው መስመራችን ላይ እየቀራን ያለ ነው። ነገር ግን እግር መንገዳችንን ማዕናዋስ ምንድን ነው? في ظرفية ናት ዋና ማዕናዋ። ወደ ስድስት ማዕናና ከዛም በላይ ብዙ ማዕናዎች ነው ያሏት። አንዳንዶች ሲያስቀምጡ ነው። ለምሳሌ ጎላ ጎላ ያለ አንደኛ ظرفية ትሆናለች። ظرف المكان፣ ظرف الزمان። في ظرفية። አዎ ظرفية ማለት ምንድን ነው? ውስጥ የሚለውን ለምሳሌ في المسجد አልክ፣ መስጂዱ ውስጥ ማለት ነው። ይሄ የምንድን ነው? የ مكان ነው የዘመን? የ مكان ነው። في شهر رمضان ረመዳን ውስጥ ማለት ነው፣ የዘመን ነው። في اليوم እቀኑ ውስጥ፣ في الليلة ሌሊቷ ውስጥ ብለህ ነው የምትናገረው። ውስጥ ያሁን የጊዜም የቦታም ትሆናል። في المسجد፣ في كيسي ስትል في قلبي፣ في بطني እያልክ ትናገራለህ። الماء في الكوز ውሃው ዋንጫው ውስጥ ነው፣ እንትን ውስጥ እቃው ውስጥ ነው ስትል እያመጣ መናገር ነው። በቃ في እያልክ ውስጥ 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 የሚለውን ትሰጣለች። ይህም ማገጣጠም ነው። በቃ ተባባናል። على بطني አትልም። على بطني ብትል ምንድን ነው የሚረዳ ሰው? እሆዴ ውስጥ አይደለም የሚረዳ፣ እሆዴ ላይ ነው የሚለው። እሆዴ ላይ ነው። ውስጥ ማለትን ይህንን ነው የምትጠቀመው። ለምን ለ ظرف زمان ም ለ ظرف المكان ም ይህንን ተናገርኩ። ለ استعلاء ም ትሆናለች። في አዎ في የሚገርም على ነበረች አይደል? ለ استعلاء የምትሆነው في ለ استعلاء ሆና የምትመጣበት አለ። አስሏን ለቃ ማለት ነው። አስገድዷት። ለምሳሌ ولأصلبنكم في جذوع النخل፣ في جذوع أي على جذوع النخل፣ في بمعنى على ናት፣ استعلاءية ትሆናለች። ይሄ معنى ትመጣለች። ይሄ እንግዲህ አሁን ሱፍይ ነህዊ ሁሉ የሚያስቀምጠው ያንን الرحمن على العرش استوى على في السماء ያለውን في السماء أأمنتم من في السماء في ያለችዋን በ ظرف ፈስር። አይ في بمعنى على ናት እዚህ إذا أريد بالسماء المبني መብንዩ ከተፈለገ የተገነባው እንትን ሰማይ ከሆነ የተፈለገው في بمعنى على ናት እዚህ ቦታ ስንላቸው في بمعنى على እንዴት ትመጣለች? እንዴት ሆኖ ነው የሚመጣው ይላል። في بمعنى على እንዴ ولأصلبنكم في جذوع النخل እስኪ ንገረኝ ምን ማለት ነው? في بمعنى على ናት እዛ ፈልፍሎ ውስጡ ሰቅላችኋለሁ አይደለም አይደል? አዎ ከላይ ሰቅላችኋለሁ ነው። ስለዚህ في بمعنى على ትመጣለች። እሺ في ዝ ظرف ብናደርጋት على ን ወደ في ብናመጣት ሳ على العرش ያለው ወደዚህ ይችን አስሏን እንስጣትና አስሏ ظرف ነው። ወደዚች ወደ አስሏን እንምጣ። አይ አላህ በመክሉቃት አይከበብም። አስሉን እንድትለቅ የሚያስገድድ ደግሞ ይሄ ነው። ሌላ ቦታ نص አለ። ምን على العرش የሚለው نص ተቀምጦልሃል። አንድ ቁልጭ ያለ የማያሻማ ይሄንኛው የማያሻማማ ቢል ይሄማ ያሻማል። ለምን አላህ በፍጥረቱ ሊከበብብህ ነው። هذا مستحيل፣ ይሄ ደግሞ مستحيل ነው። ስለዚህ في ን አስሏን አስለቀቀህ ወደ على ትወስዳታለህ ማለት ነው። ይሄ ደግሞ ግልጽ ነው፣ በጣም ይገባል። የማንን ነገርኳቸው? في እንትን استعلاء ነገርኳቸው አይደል? ለሙሳሐባም ትሆናለች። ሰው ተከተሉ። ورب رب ያለችዋን እኔ رب ያለችበትም رب የገባችበትም ምንድን ነው? ስም ነው። رب ብሎ ከጎኑ የሆነ ቃል ካገኘህ ስም ነው ያሷ የገባችበት ነገር። رب للتقليل قليل وللتكثير كثير ይሏታል። ለ تقليل ለመምጣቷ ጥቂት ነው፣ ለብዙ ለመምጣቷ ብዙ ነው። رب رجل كريم لقيته رب رجل ስንትና ስንት ወንድ رب رجل كريم ቸር لقيته في الطريق መንገድ ላይ አግኝቻለሁ መሰለ። ስንትና ስንት ስትል አያሌ ማለት ነው። ለ تكثير ነው አይደል እንዴ? رب رجل كريم لقيته في الطريق ስንትና ስንት ቸር መንገድ ላይ አግኝቻለሁ፣ በጣም ጥቂት ናቸው የሚልንም معنى ትሰጣለች። አሁን እንዳገባቡ ነው። ውይ ይህ መንደር እኮ የባሰበት እኮ መንደር እኮ እንዳለ እኮ ስስታም እኮ ነው። رب رجل كريم لقيته في هذه القرية እዚች መንደር ውስጥ ያገኘኋቸው ቸር ጥቂት ናቸው የሚለውን ነው የሚሰጥህ። ከኋላ አረፍተ ነገር ውስጥ ነው ይችኛው ትምትላ። አለበለዛ رب ለምንድን ነው የምትመጣው? للتكثير ነው። ማሻአላህ ይሄ ህዝብ በጣም ደስ ይላል።
ቸር ህዝብ እኮ ነው። رب رجل كريم لقيته في الطريق أو في المسجد። ስንት ቸር ሰው መስጂድ አግኝቻለሁ መሰለ። ለምንድን ነው እዚህ ቦታ ላይ ተክቲር ነው። رب ማለት ቤት ይቁጠረው አያሌ ነው ከሞከም ማለት ነው። رب እዚህ ቦታ ላይ ይኸው ለተክቲር መምጣቷ كثير ነው፣ للتقليل መምጣቷ قليل ነው። ይችን ቃዒዳ ያዟል። የሚገለብጡ ቢኖርም ዋናው ይሄ ነው። وللتكثير كثير وللتقليل قليل። رب ብለህ ትንሽ ብለህ ለመጠቀም አናሳ ነው። رب ብለህ ለብዙ መጠቀም ደግሞ ብዙ ነው። ጥቅም ላይ የሚውለውም ብዙ ነው ማለት ነው። ደግመን ደጋግመን እንጠቀመዋለን በብዛት በቋንቋ ማለት ነው። ባይሆን رب የምትገባበት አለ። ምን ነኪራ መሆን አለበት የምትገባበት። رب رجل ነው። رب الرجل አይባልም። ሙዓረፍ የሆነ ነገር፣ ዶሚር የሆነ ነገር፣ ዓለም የሆነ ነገር ላይ አትገባም። በሻዝነት እንጂ ነኪራ ነው የምገባበት። رب امرأة كريمة፣ رب رجل كريم፣ رب عالم ነው። رب العالم አትልም። العالم ካልክ አይቻልም። رب አትገባም። رب የምትገባበት ምን ላይ ነው አልኳችሁ? ነኪራ ከጎኗ የማንኛውም ላይ የሚያርፍ ማለት ነው። ነኪራ ማለት ለአንተ ማለት رجل የሚለው አሁን አንተም ላይ ያርፋል፣ እኔም ላይ ያርፋል፣ ከማልም ላይ፣ ሰዒድም ላይ፣ ጀማልም ላይ፣ ሁሉም ላይ ያርፋል። ይሄ ነኪራ ይባላል። امرأة ማንም ላይ ያርፋል። شائع ነው ሁሉም ላይ። رب رجل እንደገና موصوف መሆን አለበት። رب رجل لقيته አይደለም የምትለው كريم፣ ይቺ ወስፍም መኖር አለባት ይላሉ። ይቺ ወስፍም መኖር አለባት ይላሉ። ስለዚህ رب ለምን ትሆናለች አልኳቸው? للتقليل وللتكثير። አይገባም እንዴ? አሁን ማን ማንን አገኘን ማለት ነው? من፣ إلى፣ عن፣ على፣ في፣ رب እነዚህ ሁሉ حرف الجار ዎች ናቸው። ማዕናዎችም ነገርኳቸው። حرف الجار ዎች ናቸው። حروف الخفض ኦች ናቸው። የገቡበትን ከስራ ያደርጋሉ። من المسجد ከስራ አድርገዋለች። إلى المسجد ከስራ አድርገዋለች። አይደል እንዴ? عن المسجد ከስራ አድርገዋለች። في المسجد ከስራ አድርገዋለች። رب رجل ከስራ አድርገዋለች። እነዚህ ሁሉ حروف الخفض ኦች ናቸው። ይኸው ከስራ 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 አድርገዋል። حروف الخفض ኦች ናቸው። ማዕናቸው ደግሞ እንደነገርኳችሁ ናቸው። ይህንን ያዙልኝ። ሶስተኛ ደግሞ እነሱ ጎኑ ያለበት ስም ነው። ይህንን ፋይዳ እናገኛለን። አሁን حروف الجارة ናቸው ማለት እኮ ይጀርሩታል፣ ከስር ያደርጉታል ማለት ነው የገቡበትን። ሶስት ያደረግነው አሁን እናንተ بحث ስታደርጉ ስታጠኑ የምታገኟቸው ሶስቱ في المسجد አለ። ምን አለበት? في المسجد في ገብታለች። አንደኛ المسجد ያለው ስም ነው። ለምን في ገብታበታለች? እንደገና ደግሞ في ምንድናት? ጃር ናት። ምን አድርገዋለች? ዲ አድርገዋለች። የእሷን حكم ነው እየተናገርኩ ያለው። ምልክቶችማ ብዙ ምልክቶች ነው ያሉበት መስጂድ ላይ። في المسجد ስትል አንደኛ في ገብቶበታል፣ ስም ነው። ال ገብቶበታል፣ ከስር ሆኗል፣ መጅሩር ሆኗል። ይሄ ሁሉ ምልክቱ ነው ስም ለመሆኑ። والباء ባእም እንደዚሁ حرف الجار ነው። ከ حروف الجار ኦች አንዷ ናት ባእ። ባእ አዎ ቢስሚላህ ስትላላ አይደል? ቢስሚ ባኡ حرف الجار حرف الجار ባእ حرف الجار ነው። ስንት ማዕና አላት? ወደ 12 ማዕና አለው ባእ ማለት ነው። ወደ 12 እንደውም ከዛ በላይ ይሄዳል እኮ። 12ቱንም ምን ያልዘረዝርም ገና ነን አሁን አቅማችን ጮርቃ ስለሆነ ማለት ነው። ግን ዋና ዋናዎችን ስሙኝ። አንደኛ ለ استعانة ትሆናለች። ባ ለመታገዝ አዎ ቢስሚላህ አንድ ባኡ الباء للاستعانة وعند الزمخشري الباء للمصاحبة لأن المعتزلة تؤمن أو تعتقد أو يرون أو تروا من أن العبد مستقل بفعل نفسه ስለሚሉ ለ استعانة ያደርጓት። استعانة ያስፈልገንም ነው የሚሉት። ራሳችን ምን እንሰራዋለን። ስለዚህ الباء للاستعانة ይሄ ነው። እባዋ ላይ ብቻ ሙዕተዚላ የሚያደርጉበት ተመልከተ። ኢዕራብ ላይ እንግዲህ ጨዋታ ምን እንዳለ ማለት ነው። ያላ الكلام لغة واصطلاح እንደተነጋገር ነው። እዚህም ደግሞ ፈንጂ ወረዳ ነው። الباء للاستعانة ትሆናለች። ለምሳሌ كتبت بالقلم በብዕር ጻፍኩ አልክ። مستعينا بالقلم ማለት ነው። ብዕሩን በመጠቀም በብዕሩ በመታገዝ ጻፍኩ። ይሄ አይጽፍልህማ። ይሄ አይጽፍ። የመሀይሞች መፈረሚያ ነው። ይሄ ብዕሯን ይዤ ጻፍኩኝ አልክ። بالقلم ባዋ استعانة ናት። በዚህ ታግዤ ማለት ነው። بالقلم ይሄ ምንድነው? استعانة ለ تأدية ትሆናለች። ለ تأدية አዎ፣ ላዚሙን ነገር ለማራመድም እንደዚሁ ትሆናለች። ለ تأدية እንዴት ذهب الله بنورهم ذهب الله ذهب ያለው ምን ነበር? ላዚም አልነበር? بنورهم ባኡዛ በመግባቱ ኑራቸውን አስወገደባቸው ብለህ ነው አላህ ذهب الله አላህ ሄደ ብለህ አይደለም የምትፈልግ። ሌላ ቦታ ብትናገር እኮ ذهب محمد ሙሐመድ ሄደ ነው። ذهب محمد بالعصا ብለህ ብትናገር ሙሐመድ ብትሩን ወሰደው ብለህ ነው የምትፈስረው። ሙሐመድ ብትሩን ወሰደው ነው የምትለው። ወደ ምን ሄደ ማለት ነው? ሙተአድ ያደረገችው ባዋ መግባቷን ይህንን ያመጣቸው ذهب الله بنورهم ብርሃናቸውን ወሰደባቸው አለ። አስኬደው አስወገደው አለ። ሄደ አይደለም የምትለው ብርሃናቸውን አስወገደባቸው። ማናት አስወገደው ያስባለችው? ላዚም ሄደ የነበረውን አስወገደ ወደ ማለት ያስኬደችው ማናት? ባዋ ናት። ባዋ ተዕዲያ ትባላለች። ሶርፍ ላይ ትቀራላችሁ። እንደውም ሌላ ለኢልሳቅም ትሆናለች። ለኢልሳቅ ለማያያዝ ማለት ነው። أمسكت بمحمد አለ። ሙሐመድን አፈፍ አደረግኩት ያዝኩት። ኢልሳቅ ናት። ባዋ بمحمد ያለችው ሰውነቴና ሰውነቱ ተያይዟል የሚለው ማዕና ትሰጣለች። ኢልሳቅ የሚለውንም ትሰጣለች። ሰበብያም ትሆናለች። ምክንያት فبما نقضهم لعناهم فبما نقضهم ቃል ኪዳናቸውን በማፍረሳቸው ምክንያት ትላለህ። ቢ ያለችዋ ምንድን ናት? ሰበብያ። الباء هنا للسببية እያልን እንቀራለን እኮ فبذلك ይህን ይመስል ማለት ነው። نجيناهم بسحر ዞርፍያም ሆና ትመጣለች። نجيناهم بسحر أي في سحر በሌሊቱ ሰዓት አዳናቸው ሲል بسحر ያለው في سحر ነው። بمعنى في ነው የምትመጣው ቢ አሁን ይኸው ዞርፍያም ሆና መጣች። ጉድ ነው። ባ ይቀጥላል። والكاف وهي من وإلى وعن وفي ورب አልንና والباء والكاف ካፍም እንደዚሁ ከ حروف الجر አንዷ ናት። ካፍ የገባችበትም ስም ነው። ባ የገባችበት ሁሉ ስም እንደሆነ ሁሉ نجيناهم بسحر አለ። ሰሐር ያለው ስም ነው። ለምን ባ ገብታበታለችና حرف الجر። እንደገና ደግሞ ማዕናው ቢዝ ቦታ ላይ بمعنى في ነው ማዕና ስትፈስር ማለት ነው። ግልጽ ነው አይደል? ይሄ ግልጽ ነው። ባ ገብታበታለች። ባ የገባችበት أمسكت بزيد بزيد ዘይድ ያለው ስም ነው። ቢን አስተናግዷልና ትላለህ። ግልጽ ነው አይደል? والكاف ካፍም እንደዚሁ ካፍም ይገርማቸዋል። ምንድናት ካፍ? ካፍም እንደዚሁ حرف الجر ናት። ተጀርራለች ካፍ። አዎ ጽድት አድርጋ ትጀርራለች። እሺ ትጀራለች። አዎ كالبدر ስንል ማለት ነው። كالأسد ስንል محمد كالأسد ليس كمثله شيء ስትል ማለት ነው። كمثله ካፏ ትጀርራለች። ካፍ የገባችበት محمد كالأسد ብለህ አትናገርም። وكشمس ብሎ አልቀረም ሰውየው። ካፏን አሁን ጃር መሆኗን አያውቅም ማለት ነው። وكشمس كالبدر ፋጡማ كالبدر አለ። كالبدر ካፏ ምንድን ናት? ተሽቢህያ ናት። ማመሳሰልና ማዕናዋን ነው። حرف الجر ናት በለኝ። አሁን ስለ ነሕው እየቀራ ነው። ካፍ ምንድን ናት? ተሽቢህ ናት። እሺ ከ حروف الجر ኦች አንድ ናት። እስም ላይ ትገባና ስምን ትጀርረዋለች። كالبدر ስንል ለምሳሌ البدر የሚለው ስም ነው። ለምን ካፍ ገብታበታለችና ገብታ ምን አደረገችው? ጀረረችው። ምን ሆነ? كالبدر ከስራ ሆነ። كالشمس كالقمر ብለህ ነው የምቀረው። كالقمر አይባልም፣ كالشمس አይባልም። ካፍ አለች። በቃ ካፍ ካለች የካፍን ሐቅ ስጥ። እሺ ጠብቅ። أعط كل ذي حق حقه። ስለዚህ ተሽቢህ እሺ ማዕናሳ ምን ተጠቅመናል? ለማዕና አሁን የኢዕራቡን ከነሁ ጋር ያላትን ትስስር አየን። ትጀርራለች አለ من حروف الجر ናት አለ። እሷ የገባችበት ስም ነው አለ። አዎ كالبدر ያለው በድር ያለውን ይመስላል። ለምን ማዕና ትሆናል? ለተሽቢህ ማነጻጸር ማለት ነው። ዘይነብ كالبدر ያለ ዘይነብ የ14 ቀን ጨረቃ ትመስላለች ፏ ያለች ናት የሚለውን ስትናገር ማለት محمد كالأسد ሙሐመድ እኮ ልክ እንደ አንበሳ ነው አለ። ተሽቢህ ነው ማነጻጸር ነው። كالأسد أسد ያለው ምንድን ነው? ስም ነው። ለምን ካፍ ገብቶበታልና ካፈ ተሽቢህ ገብታለችና። ስለዚህ እሷ ገባች። እሷ ደግሞ ምንድን ናት? حرف جر ናት። ስለዚህ الأسد ምን ሆነ? مجرور وعلامة جره كسرة ظاهرة في آخره። ኢዕራቡ እንደዛ ነው። እኔ አሁን አህካም እየነገርኳችሁ ነው። ብናዐርበው الكاف حرف جر ትላለህ። الأسد مجرور اسم مجرور وعلامة جره كسرة ظاهرة في آخره። ይሄ ኢዕራብ ነው። ያለን ነገር የተቀመጠን ነገር በአማርኛ የነገርኳችሁን በአረብያ መሰከክ ማለት ነው። ኢዕራብ ማለት ሁክሙ ነው ዋናው። ሁክሙን በምን ታስቀምጠዋለህ? በገለጻ ማስቀመጥ ማለት ነው። ይሄኛው ኢዕራብ የሚባለው ኢዕራብ ምንድን ነው ከተባለ የተቀመጠውን ሁክም ብይን በአረብያ ሰከከህ መግለጽ ማለት ነው። ስለዚህ ለተሽቢህ ትሆናለች፣ ለተዕሊልም ትሆናለች። ለተዕሊልም كما هداكم ይላል። أي لهدايته إياكم አላህ ስለመራችሁ ማለት ነው። كما هداكم አየህ፣ لهدايته ተዕሊላል አላህ ስለመራችሁ ነው እንጂ እንደመራችሁ ብለህ አልፈሰርከውም።
እዚህ ላይ ካፍ للتعليل ናት። እንዳገባቡ ነው የምትሄደው። ሁለተኛ ማዕናዋ ይሄ ነው። ያዝልኝ። للتعليل ትመጣለች። كما هداكم ለ استعلاء ም ትሆናለች። ለ استعلاء ከላይ ለመሆን በካፍ ተነግሮ كن كما أنت عليه አልከው። كن كما أنت عليه እንደነበርክበት ሁን ስትለው كن على ما أنت عليه ማለት ነው። على ትተካለች ካፍ። ግልጽ ነው። ይሄ ለ توكيد ም ትሆናለች። ለምን ليس كمثله شيء ስትል كمثله ለ توكيد ነው እዚህ የመጣችው። ልክ የሚለው ቢጤ የሚለውማ مثل ራሱ ተቀምጧል። ካፏ ለ توكيد ነው የመጣችው ማለት ነው። በዚህም በኩል ትመጣለች። ስለዚህ ካፍ እነዚህ ማዕናዎች አሏት። ዋናው የምናውቀው ግን ቁጥር አንድ ማዕናዋ ምንድነው? ተሽቢህ ነው። كالبدر كالأسد كالقمر ደግሞ محمد كسعيد واللام ላምም እንደዚሁ ላምም በላምም ይታወቅ ላምም ከ حروف الخفض ኦች ናት። ላምም ከ حروف الخفض ኦች ናት። ላም የገባችበትም ምን ይሆናል? ስም ነው። አል ያለው አይደለም ላም። እሺ ላም ትለያለች። አል እንዳለው እንዳይመስላችሁ። ይቺ ደግሞ ለሚልክ የምትመጣው ናት። ለብዙ ማዕና ትመጣለች። ከብዙ ማዕናዎቿ ውስጥ አንድ ልንገራችሁ። ለሚልክያ ትመጣለች፣ ለባለቤትነት። المال لزيد المال لمحمد ል ያለችዋ ናት። لام الملكية ትባላለች። የገንዘቡ ባለቤት ማን ነው ማለት ነው? ሙሐመድ ነው። المال لزيد المال لمحمد። ላሟ ላም ምን ትባላለች? لام الملكية ትባላለች። ሚልክን ነው የምታስይዘው እዚህ ቦታ ላይ ላም። እንደገና لمحمد አልክ። ሙሐመድ ስም ነው። ለምን ላም ገብታበታለች? ምን ገብታለች? ላም ገብታበታለች። حرف الجر ነው ማለት ነው። ስለዚህ ምንድነው ማዕናው እዚህ ላይ? ሚልክያ ትሆናለች። ላም للاختصاص ም ትሆናለች፣ ለ اختصاص ም ትሆናለች። ላም شبه الملك ማለት ነው። شبه الملك ባለቤትነትን መሰል ያለ እንዴት ሲሆን ነው? ግዑዝ ነገር ንብረት ነገር ከማይቆጣጠር ነገር ጋር ስታያይዘው የዛን ጊዜ ለ اختصاص ነው የሚሆነው። الباب للمسجد الحصير للمسجد ምንጣፉ የመስጂዱ ነው አለ። للمسجد ያለችዋ ላሟ ሚልክያ ሳትሆን اختصاصية ነው። ለምን መስጂድ አይመልክም? እሱ አቅል የለው። ስለዚህ اختصاصية ይሏታል። ይችን እምንና ምን ንብረትና ባለቤት መካከል ስትገባ ይህም ባለቤት عاقل ነው ይመልካል አይመልክም? አይመልክም ከተባለ اختصاص አድርገህ ነው የምትወስደው። ተባባል። الباب للمسجد ብትል አሁን اختصاصية ነው፣ ለመስጂዱ የተለየ ነው ማለት ነው። አይመልክምና ምንድን ነው ያልኩት? ሚልክያና اختصاصية ሁለቱንም አየን። የምትገባበትን ደግሞ ተመልከቱ ብያለሁ። ሚልክያ የምትሆነው ምን ላይ ስትገባ ነው? ስምና ስም መካከል አንደኛው ስም እሷ የገባችበት ስም عاقل ሲሆንና ከኋላ ያለውን መቆጣጠር ሲችል ይህንን። እሺ معنوي እንትን ከሆነ ደግሞ معنوي ነገር ቅድሙ ዛትና ዛት ነው። مال ዛት ነው፣ ዘይድ ዛት ነው። المال لزيد ዘይድ ደግሞ ይቆጣጠራል። ስለዚህ እዚህ ላይ ምንድን ናት? ምልክያ ናት። እንደገና ዛት ከኋላ እናመጣለን፣ ከፊትም ዛት እናመጣለን። ላም እዚህኛው ላይ ዛት ላይ ስትገባ ይሄኛው ዛት ደግሞ መቆጣጠር አይችልም። الحصير ዛት ነው። للمسجد መስጂድ ያለው ዛት ነው። መስጂድ ደግሞ መገንዘብ መቆጣጠር አይችልም። ስለዚህ ምን ይሆናል ማለት ነው? ለ اختصاص። በማዕናዊና ዛት ባለው መካከል ላይ ስትገባ ደግሞ استحقاق የሚባልን ትሰጣለች። الحمد لله الحمد لله مستحق لله مملوك لله ሚልክም ትሆናለች። ያው مملوك لله ብለን የምንፈስርበት مستحق لله استحقاق የምትለዋን ትሰጣለች። ሐምድ የሚባለው ነገር ምናልባትም ምንድን ነው ብዙ ጊዜ ማዕናዊ ነገር ነው። لله አላህ ደግሞ ይመልካል፣ ባለቤት ነው አላህ سبحانه وتعالى። مستحق لله ለአላህ የተገባ ነው፣ ለአላህ የተገባ ነው። مستحق لله مملوك لله እንለዋለን። ሐምድ የሚባለው በእንትን ብትናገረው በግልጽ ልታመጣው ትችላለህ ሆነ ማለት ነው። ላምን በዚህ አየን። وحروف القسم الاسم يعرف በምን በ حروف الخفض ኦች ይታወቃል አይደል እንዴ? ይኸው الاسم يعرف በምን بالخفض والتنوين ودخول الألف واللام وحروف الخفض በእነዚህ ይታወቃል። حروف الخفض ኦች وهي ብለህ ነው የተነሳው። ሚን አልክ መጣ እስከ ላም ድረስ ቆጠር። وحروف القسم ከ حروف الخفض ኦች ናቸው። وهي ብለህ وهي እነማን እነማን ናቸው? እነ ሚን፣ እነ عن፣ እነ على፣ እነ في፣ እነ رب፣ እነ الباء والكاف واللام وحروف القسم። حروف القسم ኦችም እንደዚሁ حروف الخفض ኦች ናቸው። እዚህ ላይ ነው የምታጥፈው።
وحروف القسم ካልክ ደግሞ የት ላይ ነው የምታዓጥፈው? يعرف الاسم بالخفض አለው ላይ ነው የምታዓጥፈው። بالخفض والتنوين ودخول الألف واللام وحروف الخفض وحروف القسم በእነዚህም ይታወቃሉ። حروف القسم ግን ከ حروف الخفض ስለሆነ ወሄ ብለህ من ላይ ብታዓጥፈው ነው የሚሻለው። ወሄ حروف الخفض ኦች من ና ቀጥለዋት ያሉት እንዲሁም وحروف القسم حروف القسم ም እነዚህም حروف الخفض ኦች ውስጥ ይካተታሉ። በአንድ ላይ ግን وحروف القسم ብሎ ያመጣቸው ቢጀርሩም ነገር ግን ሁክማቸው ለየት ስለሚል ለብቻ አምጥቷቸዋል። የመማያ ስለሆኑ ማለት ነው። وحروف القسم እነሱና حروف الخفض ኦች حروف القسم ም ከ حروف الخفض ውስጥ ይመደባሉ። በላይ ወሄ حروف القسم ማለት الواو ዋው ናት። ዋው እስምም ላይ ትገባለች፣ اسم مظهر ም ላይ ሙድመርም ላይ እንትንም ላይ اسم ظاهر ሁሉም ላይ ትገባለች። اسم ظاهر ሙድመር ላይ አትገባም። والله والرحمن والعظيم والجبار እያልክ ትምላለህ። ይኸው አላህ سبحانه وتعالى والليل والنجم والطور والشمس በዚህ ሁሉ እየማለ ነው አላህ سبحانه وتعالى። እኛ ደግሞ በሱ ስያሜና በሱ ስም ነው በሱ ባህሪያት ነው የምንምለው አይደል? والرحمن والعظيم والجبار እስሞቹ ላይ ሁሉም ላይ ትገባለች። እመማያ مقسم به ላይ ሁሉም ላይ ትገባለች። ሙድመር ላይ ግን አትገባም። ዋው ይሄን ያዙልኝ። والواو والباء ባእም እንደዚሁ ከ حروف القسم ናት፣ መማያ ናት። አዎ ማን ባ بالله العظيم ትላለህ። بالرحمن بالرحيم به ብለህም ይኸው ዶሚር ላይ ትገባለች። والله أقسم به أقسم به በአላህ በሱ እምላለሁ ስትለው به بك يا الله ትላለህ። ኧረ ባንተ ይሁንብኝ አላህ بك بك ይኸው ዶሚር ላይ ገብታለች። ማን ባ ዶሚር ላይ ገብታለች። ዶሚርም ላይ ትገባለች፣ اسم مظهر ም ላይ ትገባለች። ስለዚህ الباء أوسع دخولا من الواو ከዋው በላይ ሰፋ ያለች ናት። እየተግባባን ነው። والتاء ታእም حروف القسم ኦች አንዷ ናት፣ መማያ ናት። ማ ታ ለምሳሌ وتالله لأكيدن أصنامكم وتالله تالله ኧረ በአላህ ይሁንብኝ ማለት ነው። አላህ የሚለው ላይ ብቻ ነው የምትገባው። ማን ታ አላህ የሚለው لفظ الجلالة ው ላይ ነው የምትገባው፣ እዚህ ላይ ነው። ያዙልኝማ መጀመሪያ ወደ ኺላፉ ከመግባቴ በፊት تالله አላህ የሚለውን ቃል ብቻ ትመርጣለች። ታ ዋው የአላህ ስሞች እስም ሙظهር ስም ላይ አላህም አራህማንም አራሂምም ሁሉም ላይ ትገባለች። ዋው ባ ደግሞ እስም ሙظهሩም ላይ ሲደመር ሙድመሩም ላይ ትገባለች። ስለዚህ ቅደም ተከተላቸውን ብትጠብቅና increasing system ኡን ይዘህ ብትሄድ ከየት ወደ የት እስኪ ከጠባቧ ወደ ሰፊ ሂድልኝ እስኪ ጀማል ዝበል። ከዛ ታ ከዛ ባ። በጣም ጠባቡ ዋው ነው ማለት ነው። በጣም ጠባቧ ዋው ናት። ቀጥሎ ታ። ከበጣም ጠባቡ በጣም ሰፊ ወደ ሆነው ሂድልኝ። እ እ ታባዋው ታ ዋው ባ እንደዛ ነው። ኧረ ተው፣ ታ ምን ላይ ብቻ ስለምገባ አላህ ላይ ብቻ። ዋውን ለምን ጠበብ አደረጋችኋት? ከሷ ሰፋ ትላለች ከታ ዋው ለምን? ብዙ ማንኛውም አላህ ከሚለው ውጭ ያሉት ስሞች ላይ ስለምትገባ። እሺ ባ ለምን ሰፋች ደግሞ ከዋው? ዶሚር ላይ ሙድመር ላይ ትገባለች። ለምሳሌ بالله العظيم ما اسم الظاهر እኮ ነው። بك بك ወይንም ደግሞ به ኧረ በሱ ይሁንብኝ ባይሆን ይሄ مرجع الضمير ከኋላ መጠቀስ አለበት። አላህ መካከላችን አለ። አላህ ያውቃል እኔ እናንተ መካከል። أقسم به አልከው። به ያለችው ባዋ حرف القسم ናት። ሃኡ مقسم به ነው። ሃኡ መመለሻው ከኋላ መዝኩር አላህ سبحانه وتعالى ብሎ መጥቷል። ይዛችሁልኛል። ባይሆን ታ አላህ ላይ ነው የምትገባው። አንድ ተረህማኒ ላይ አንደር ነው ትመጣለች። እንደው አልፎ አልፎ ተረህማን ረብ ላይ ትመጣለች። إذا أضيف الرب للكعبة أو إلى ياء المتكلم ረብ ያለው ተረብ الكعبة ብሎ ይማላል። ረብ ባይሆን إذا أضيف للكعبة ወደ ካዕባ ኢዳፋ ከተደረገ ተረብ الكعبة ይህም ከአረቦች ተገኝቷል።
ወይ ደግሞ رب የሚለው ወደ ياء الإضافة ወደ ياء المتكلم إضافة ከተደረገ تربي لأفعلن كذا تربي ረቢ ጌታ ይሁንብኝ አደርገዋለሁ ስትል تربي ይኸው تالله تربي الكعبة تربي تالرحمن أندر من الكل ከሁሉም ደግሞ ታንሳለች ተራሕማን መምጣቱ ከዚህ ውጭ የለም። እንግዲህ በእነዚህ ይታወቃል ስም ማለት ነው። ስም እንተዋወቃል ኢንሻአላህ። ورب الكعبة እንላለን። አሁን ስንምል ورب الكعبة ብለን ስንምል የማልነው በካዕባው አይደለም፣ በካዕባ ጌታ ይሁንብኝ በአላህ ነው የማለው ሰውየው። ورب رب ባለው ነው ورب الكعبة ኧረ በካዕባ ጌታ ይሁንብኝ፣ ورب بيت الله الحرام وربي ብለህ ራሱ ትምላለህ። በጌታ ይሁንብኝ ስል وربي ወደ إضافة አድርገህ ورب محمد ትል ነበር አኢሻ። ኧረ በሙሐመድ ጌታ ይሁንብኝ። ورب إبراهيم ትላለህ። ورب جبريل ورب إسرافيل ትላለህ። رب ያለው ወደ ምን ወደ مخلوق إضافة አድርገው ስለሆነ።